بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول النبي عليه الصلاة والسلام: إن مما أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت. رواه البخاري. የተከበራችሁ ወንድሞቼና እህቶቼ፣ ስለ ሐያ የባለፈው ደርሳችን ላይ አንዳንድ ነገሮችን ብለናል። ዛሬ ደግሞ ቀጣዩን ክፍል በጋራ እንከታተል። ወኢዛ ነዘዐ አልኢንሳኑ ሰውበ አልሐያ፣ አንድ ሰው ከራሱ ላይ የሐያእን የእፍረትን ካባ ከገፈፈና ካነሳ ኢርተከበ ኩለ ቀቢሕ፣ ማፈር የሚባል ነገር እሱ ላይ አይኖርምና አስቀያሚ ነገሮችን ሁላ መዳፈር ይጀምራል። ወልዒያዙ ቢላህ። ወለም የእቲ ቢመዕሩፍ፣ ከእርሱ መልካም ነገር ከዚህ ሰው መልካም ነገር የሚባል አይታይም። ፈየስዱቁ ዐለይሂ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም إن مما أدرك الناس من كلام النبوة الأولى፣ ሰዎች ከዚያ በፊት ከነበሩት ነቢያት ንግግሮች ከደረሳቸው ከመልካም ንግግሮችና ሒከም፣ ሁሉም ነቢያት መቼም መልካምን እንጂ መጥፎን አይናገሩም። ከተናገሯቸው ንግግሮች ከሒክማዎቻቸው ውስጥ ከነቢያት ንግግሮች ውስጥ ምርጥ ከሚባለው ንግግር ውስጥ ለሰው ከደረሰው ኢዛ ለም ተስተሒ ፈስነዕ ማ ሽእተ፣ የማታፍር ከሆንክ ሐያ ከሌለህ የፈለግከውን ስራ ማለት ነው። ይሄንን ቡኻሪ ናቸው የዘገቡት። ወየክፊ الحياء فضلا أنه من صفات الله سبحانه وتعالى وصفات رسوله وصفات أصحابه رضوان الله عليهم والخيرين من كل أمة. ሐያ የሚባለው አላሁ ተዓላ ያላቀው ባህሪ ነው። የነቢያችን ዓለይሂ ሰላቱ ወሰላም ባህሪ ነው። የእሳቸው ብቻ ሳይሆን የነቢያቶችና የሙርሰሎች ባህሪ ነው። እንዲሁም የሰሐበቶች ሪድዋኑላሂ ዐለይሂም የኸይረኞች ሁሉ የአውሊያዎች የሷሊሖች ሁሉ ባህሪ ነው። ለዚያ ነው ሐያ ተገቢ ነው። አንድ ሰው ሐያ ማያደርግ ከሆነ እፍረት የሌለበት ሰው ቀቢሕን ሁሉ ይዳፈራል። ሐያ የሚባለው ነገር ምንድነው የሚለውን ነገር ዘርዘር አድርገን ስናየው የሚያስቀይምን ነገር እንዳትሰራ የሚከለክልህና የሚያርቅህ የሚያስርህ ከልካይ ነገር ማለት ነው። ሰው ፊት አሳፋሪ ነገር እንዳትሰራ የሚገድብህ ነገር፣ ምላስህ እንዳትዘረጋ፣ አስቀያሚ ቃላቶችን እንዳትጠቀም፣ ጥሩ ያልሆነ ተሰሩፍ እንዳታደርግ፣ ትልቅ ሰው መቀመጫ አጥቶ አንተ ወንበር ይዘህ ተቀምጠህ ሐያ እንዳትጥስ፣ ይሄ አደብ አይደለምና ኢስላማዊ ስርዓት አይደለምና፣ ወይም ደግሞ ትልቅ ሰው መናገር እያለበት አንተ ቸኩለህ መናገርን፣ እንዲህ አይነት ነገሮች አዳብ የሚባለውን የሚያስጥስ ጥሩ ያልሆነና ቀቢሕ ሰዎች የሚጸየፉትና ጥሩ አይደለም ብለው የሚያስቡት ከሸሪዓም ጋር ሲነጻጸር እንደዚያው በሸሪዓ እይታም እንደዚሁ ጥሩ ያልሆነን ነገር እንዳትሰራ የሚገድብህና የሚያርቅህ ጥሩ ስነ ምግባር ሐያ ይባላል። ይሄ ነገር ከሰውየው ላይ ከተገፈፈ፣ ሰውየው ከሰውነቱ ላይ የሐያእን ልብስ ገፎ ካነሳ ቀባኢሕን ሁሉ አስቀያሚ ነገር ሁሉ መዳፈር ይጀምራል። አላህ ይጠብቀን። እዚህ ደረጃ ከደረሰ ሰውየው ሓሉ በጣም ሰይእ ነው። መጥፎ ሁኔታ ነው የሚኖረው።
ሐያ የማታደርግ ከሆነ የፈለግከውን ስራ ማለት ሐያእን የተወሰው ቀቢሐን ሁሉ ይዳፈራል ማለት ነው። ያኔ ውጤቱን ያየዋል የሰራውን ስራ ማለት ነው። فقد قال رسول الله صلى الله عليه وسلم إن الله عز وجل حليم حيي ستر يحب الحياء والستر. رواه أبو داود. معنى حيي أي يحب الحياء. الله سبحانه وتعالى حيي የሚል ነቢያችን የተናገሩት አለ። አላህ ሐይይ ነው ምን ማለት ነው? ሐያእን ይወዳል ማለት ነው። والحياء بالنسبة لله ليس انفعالا። ስለ አላህ ሐያ የሚለውን ነገር ስንጠቅስ انفعال እንደኛ አይነት ባህሪ ማለት አይደለም። ሰውነታችንን ቆንጠጥ አድርጎ ጠበቅ አድርጎ የሚይዘን ነገር ያ ነገር انفعال ይባላል። ሰውነታችን ላይ የሚታይ ነገር ነው። ያ አይደለም። ስለ አላህ ስንናገር ስለ አካል አይደለም እና የምንናገረው። ስለዚህ የአላሁ ተዓላ ሐያ ስንል አላህ ሐይይ ነው ስንል አላሁ ስብሓነሁ ወተዓላ ሐያእን ይወዳል። ሐያእን አላህ ስብሓነሁ ወተዓላ ትልቅ ቦታ ሰጥቶታል ማለት ነው። أما الاستحياء الذي نحن نعرفه من أنفسنا هذه صفة حادثة لا تجوز على الله. የማፈር ስሜት የሚባለው ነገር እኛ ላይ የሚታየው ነገር ለአላህ ስብሓነሁ ወተዓላ አይገባውም። ሐዲስ ላይ ግን አላህ ሐይይ ነው ብሎ የመጣው ማዕናው ለአላህ በሚገባ መልኩ የሚተረጎም ነው። يعني صفة الحياء لله أي تنزهه عن السوء ከመጥፎ ከቆሻሻ ነገር አላህ ከጎደሎ ነገር የራቀ ነው ማለት ነው። አላህን ሐይይ ነው ብለን ስንገልጽ ሐያእንም ይወዳል ማለታችን ነው እንጂ እንደኛ የማፈር ስሜት አለው አይባልም። በስሜት አላህ አይገለጽምና ማለት ነው። ይህንን ለአላህ ያስጠጋ ሰው አላህን እንዲህ ብሎ አላሁ ተዓላ ሰዎች እንደሚያፍሩት ያፍራል ያለ ሰው አላሁ ስብሓነሁ ወተዓላ ከፍጡራን ጋር አይመሳሰልምና ይህንን ለአላህ ማስጠጋት አይፈቀድም። ሊአነሁ ጀዐለሁ ምስለ ኸልቂሂ ይህንን ወደ አላህ የሚያስጠጋ አላህን እንደ ፍጡሩ ያደረገ ነው። ይህንን ያደረገ ደግሞ በአላህ ያላመነ ሰው ነው። وكان النبي صلى الله عليه وسلم كما أسلفنا أشد حياء من العذراء في خدرها. ነቢዩ عليه الصلاة والسلام ከልጃገረድ ይበልጥ እጅግ በጣም ትልቅ የሆነ ሐያ ነበራቸው። አንዲት ልጃገረድ ኺድሯ ውስጥ ክፍሏ ውስጥ ሆና በመጋረጃ ተጋርዳ የምትቀመጥበት ቦታ ውስጥ ሆና ከሚኖራት ሐያ የላቀ ሐያ ነበራቸው። وكان الحياء من صفات أصحاب رسول الله የነብዩ ባልደረቦችም ሐያ የሚባለው ባህሪያቸው ነበር። ወአስደቁሁም ሐያአን ዑስማን ከነሱ ውስጥ ደግሞ ከሰሐባዎች ውስጥ ይበልጥ እጅግ በጣም ሐያ የነበራቸው ሰይዱና ዑስማን ረዲየላሁ ዐንሁ ነበሩ። አይ አክሰሩሁም ሐያአን ከማ ፊ الحديث الشريف ሐዲስ ላይ እንደመጣው ከነብዩ ባልደረቦች ውስጥ እጅግ ሐያ የነበራቸው ሰይዱና ዑስማን ነበሩ። واعلموا أن الحياء لا يمنع من تعلم العلم النافع ሐያ ሲባል ግን ጠቃሚ የሆነን ዒልም እንዳንማር የሚከለክል ነገር አይደለም። واستفتاء أهل الذكر في الدين أهل العلم የዒልም ባለቤቶች አላሁ ተዓላ በቁርአን فاسألوا أهل الذكر إن كنتم لا تعلمون ብሎ ያለንን የሚጻረር ባህሪ አይደለም። ሐያ ማለት እንዳንጠይቅ የሚያግድና የሚከለክል ነገር አይደለም። አንዳንዶች መዝሙም የሆነ ሐያ የተወገዘ የሆነ ሐያ የተላበሱ ሰዎች አሉ። መጠየቅ የሚገባቸው ነገር ሳይጠይቁ በመዓስያ ላይ የሚጨማለቁ ሰዎች አሉ። ይሄ አይደለም። ሐያ የሚባለው ተገቢውና ትክክለኛው ባህሪ ዒልምን ከመማር አያግድም። قالت عائشة نعم النساء نساء الأنصار። እሚት ዓኢሻ ረዲየላሁ ዐንሃ ምን አሉ? የአንሳር ሴቶች ምንኛ ምርጥ ሴቶች ናቸው አሉ።
لم يمنعهن الحياء أن يتفقهن في الدين። ቡኻሪ ባስተላለፉት ሐዲስ ዓኢሻ ረዲየላሁ ዐንሃ ምን አሉ? ልብ እንበል ሴቶች በይበልጥ እንስማ። ምን አሉ ዓኢሻ ኡሙል ሙእሚኒን? የአንሷር የመዲና ሴቶች አንሷሮች ምንኛ ምርጥ ሴቶች ነበሩ፣ ምንኛ ምርጥ ሴቶች ናቸው። ሐያ እኮ ዲናቸውን እንዳይማሩ አልገደባቸውም፣ አልከለከላቸውም አሉ። ሐያ የሚባለው ነገር ከዒልም አላገዳቸውም ይላሉ። ማዕናሁ አነ ኒሳእ አልአንሷሪ ለሁነ ፈዲላ፣ የመዲና ሴቶች አንሷሮች እጅግ በጣም ትልቅ የሆነ ፈዲላ ነበራቸው፣ ያኒ ቦታ ነበራቸው። ወህየ አነሁነ ማ መነዐሁነ አልሐያኡ አን የተዓለምነ ዒልመ ዲን፣ እፍረት የሚባል ነገር ዲናቸውን እንዳይማሩ አልገደባቸውም፣ አልከለከላቸውም። ማዕናሁ ኩና የስአልነ ዐን ኩል ማ የሕተጅነ ኢለይህ፣ የሚያስፈልጋቸውን ነገር ሁሉ በዝርዝር ይጠይቁ ነበር። ሚን ዒልም ዲን ሐታ ዐን ልመሳኢል አለቲ የስተሒ ሚንሃ الناስ፣ አንዳንድ ሰዎች ለመናገር የሚያፍሩትን ነገር ሁላ እነዚያ የመዲና ሴቶች ግን ያለ ምንም እፍረት ይጠይቁ ነበረ። ለምን? እውነተኛ ሐያ ዒልም እንዳንማር አይከለክልም። ሐታ ስለ ወር አበባ ትጥበት እንዴት ነው የምታጠበው ብለው ነቢዩን ዓለይሂ ሰላቱ ወሰላም ይጠይቁ ነበር። በምን መልኩ ነው የምጸዳው፣ እንዴት አድርጌ ነው መታጠብ ያለብኝ ብላ ሴት ነቢዩን ትጠይቅ ነበር። ይህ ነገር ሐያእን መጣስ አይባልም። እንዲያውም ተገቢ የሆነ መልካም የሆነ ባህሪ ነው፣ ዋጅብ የሆነባትን ለመማር መጠየቋ። አለዚያ ግን አፍራለሁ እያለች ሳትጠይቅና ሳትማር እንዴት አድርጋ ጀናባዋን ማንሳት እንዳለባት እንኳን ሳታቅ፣ ይሄ ለወንድም ለሴቱም ነው። ዋጅብ የሆነበትን አንድ ሰው ሳይማር አፍራለሁ ብሎ ዝም ካለ ይሄ ሰውዬ በማዕሲያ ላይ በሐራም ላይ የተጨማለቀ ነገ የሚጸጸትበት ቀን ይመጣልና አደራ ትክክለኛውን ሐያ፣ የተወደሰውን ሐያ፣ ሸሪዓችን ያበረታታውን ሐያ ከሌላኛው ሸሪዓው ካወገዘው ሐያ ለይተን በሐያ በመልካሙ ሐያ እንላበስ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።